ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 4 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። አጫጭር መረጃዎችን እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የተለያዩ መረጃዎችን ይዣለሁ። እንደተለመደው የግንባር ዝርዝር መረጃዎችን ዛሬ በአማራ ክልል በተለያዩ አካባቢዎች ያለውን አሁናዊ ሁኔታ በተመለከተ ዝርዝር መረጃዎችን ትሰማላችሁ። እነዚህን መረጃዎች እየተከታተላችሁ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። እንግዲህ በርካታ ሀሳብና አስተያየቶችን አድርሳችሁኛል። በእጅጉ ነው የማመሰግነው። በአጠቃላይ ካደረሳችሁኝ ሶስት አራት ተደጋጋሚ አስተያየቶች መካከል የኑሮ ውድነቱን በተመለከተ ተደጋጋሚ አስተያየቶች እየመጡ ነው የሚገኘው። በአጠቃላይ እንግዲህ በኢትዮጵያ ውስጥ ያለውን አጠቃላይ የኑሮ ውድነትና የብር የመግዛት አቅም መዳከምን ተከትሎ በተለይ በአዲስ አበባ የቤት ኪራይ እንደዚሁ አዳዲስ ጭማሪ እየተደረገ ነው የሚገኘው። አከራዮች ላይ የተጣለውን ግብር ተከትሎ የሚል እንዲሁም ደግሞ ከግብር ጋር በተያያዘ በተለይ ፊት ለፊት የሚገኙ ነጋዴዎች ካሉ አንዴም ሁለቴም ሶስቴም በተለያየ መንገድ ግብር እንዲከፍሉ መደረጉና የሚጣለው የግብር መጠንም እንደዚሁ ተደጋጋሚ መሆኑ፣ እንዲሁ የተለያዩ የግብር አይነቶች አሉ። እሱ መሆኑና ከፍተኛ ግብር መጫኑ ከፍተኛ ጫና ፈጥሮብናል። ባለው አጠቃላይ የጸጥታ ምክንያት ከአዲስ አበባ ውጭ ስራ መስራት የማንችል ነጋዴዎች በዚህ መንገድ ከፍተኛ ጫና ውስጥ ገብተናል የሚሉ አስተያየቶችንም ተመልክቻለሁ። እንግዲህ በዚህ ጉዳይ ያሏችሁን አስተያየቶች ካሉ ጨምራችሁ ታደርሱ ትችላላችሁ። በተለይ አሳማኝ ያልሆነ በሚል የምታቀርቧቸው ሰነድና ማስረጃዎች ካሉም እንደዚሁ መላክ ትችላላችሁ። ከዚህ ጋር በተያያዘ እንደዚሁ የብር የመግዛት አቅም መዳከም ተከትሎ በአዲስ አበባ ያለው የሸቀጦች ዋጋ መናር ጋር በተያያዘ እንደዚሁ እንደውም አንዳንድ የብር ኖት ለምሳሌ 5 ብር እንዲሁም ደግሞ ከዛ በታች ያለው 1 ብር የሳንቲሙ ገንዘብ እሱን ጨምሮ እስከ 10 ብር ድረስ ያሉት ምንም ገበያ ውስጥ በበቂ ሁኔታ የሚገዙን ነገር ስለሌለ ገበያ ውስጥም የሉም። መልስ ለመስጠት እንኳ አንድ ነገር ገዝቶ ተመላሽ ለማድረግ በጣም ያስቸግራል የሚሉ አሉ። እንግዲህ 10 ብር 5 ብር ብቻ ሳይሆን አጠቃላይ 100 ብርም ከፍተኛው የኢትዮጵያ የብር ኖት 200ንም ጨምሮ በገበያ ውስጥ ያላቸው ዋጋ በጣም ዝቅተኛ ነው። ባለፈው ዓመት የዶላር ምንዛሬ በነፃ ገበያ ይወሰን ከተባለ በኋላ ያለው አጠቃላይ የኑሮ ውድነት መጨመር፣ የብር የመግዛት አቅም መዳከም ተከትሎ ያለው ሁኔታ ግልጽ ነው። በዚህ በኩል እንግዲህ ያለ አጠቃላይ መረጃዎችን በተለይ የኢኮኖሚና የምጣኔ ሀብት ባለሙያዎች የምታደርሱ ካለ ወደ እናንተ መልሼ የማደርስ ይሆናል። ይኸው ይህንን አስተያየት አድርሻለሁ። ሌላው ከአማራ ክልል ከሁለት ቦታዎች ከምስራቅ ጎጃም ደባይ ጥላትግንና ከሰሜን ወሎ ሙጃ ግዳን የላካችሁልኝ ጥቆማዎችና ቅሬታዎች አሉ። በአካባቢው ካለው አጠቃላይ ሁኔታ አንጻር በተለይ ከፋኖ በሚቆጣጠራቸው ቀጠናዎች የመጣ ቅሬታ ነው። በተመሳሳይ ቅሬታዎች ናቸው ሁለቱም አካባቢዎች እየመጡት። እንግዲህ ይህንን ጠቅለል አድርጎ ለመግለጽ ያክል ፋኖ በህዝብ ውስጥ ነው የሚኖረው። ህዝቡ ደግሞ ለፋኖ ባህሩ ነው። ፋኖ በዛ ባህር ውስጥ የሚገኝ አሳ ነው። ስለዚህ የባህሩ ደህንነት ካልተጠበቀ አሳው በህይወት አይኖርም። ስለዚህ የባህሩን ደህንነት መጠበቅ የአሳውም ኃላፊነት ይሆናል። ከዚህ ያለፈው ዝርዝር ጉዳይ በተደጋጋሚ በየተለያዩ አካባቢዎች ሰሞኑንም ሰሜን ጎንደር በወገራ ወደ ደባርቅ ዋናው መንገድ ላይ በተለይ ገደብዬና ወርቀ ደሞ አካባቢ ከተሽከርካሪዎች ከአሽከርካሪዎች ጋር እንዲሁም ደግሞ በነዋሪዎች ላይ እገታ የሚፈጸሙ ጉዳዮች በተመለከተ መረጃዎችን አቅርቤያለሁ። እዚህም አካባቢ እንግዲህ ህዝቡን በተለይ ፋኖ በሚያስተዳድራቸው ቀጠናዎች ላይ የህዝቡን አጠቃላይ ሁኔታ ግምት ውስጥ ያስገቡ የአስተዳደር ዘይቤዎችን ተግባራዊ ማድረግ ያስፈልጋል። በባህር ውስጥ የሚኖር አሳ ለሚኖርበት ባህር የበለጠ መጨነቅ ያለበት አሳው ነው፣ የበለጠ መጨነቅ ያለበት። ከዛ ውጭ ከውጭ ያለው ኃይል ውሃውን ቢደፈርስ አሳውን ቢጎዳ እሱ ደንታው አይደለም። የሁለቱም መጎዳት ለውጭ ጠላትና ኃይል የሚጠቅም ስላልሆነ ይህንን በዚህ መንገድ አስተያየቱ ቢስተካከል። ሌላው እንግዲህ ፖለቲካዊ ነው። ይሄኛው ጉዳይ ተደጋጋሚ አስተያየት የመጣበት ጉዳይ ነው። በተለይ ህወሓትን በተመለከተ አንዳንድ አስተያየቶች በቅርብ ጊዜ እንመለከታቸዋሉ። አስተያየቶቹ እንግዲህ ህወሓትን እንደ ታማኝ የፖለቲካ አጋር እንቀበል የሚልን ጨምሮ የተለያዩ አስተያየቶች ይመጣሉ፣ እመለከታለሁ። በውጭም በውስጥም ያሉ አስተያየቶች ናቸው። እንግዲህ ቀጥታ የሚመጡ አስተያየቶች ባሻገር በተለያየ ቦታ ተጽዕኖ ይፈጥራሉ በተባሉ ቦታዎች በኩልም ህወሓትን እንደ ነፃ አውጪ እንቀበለው የሚል በጥቅማ ጥቅም የታጀበ በልዩ ልዩ ማባቢያዎች የሚመጣ አጠቃላይ ፖለቲካዊ የሚዲያ እንቅስቃሴ አለ። ያው በግልጽ የሚታወቅ ነው። ከሀገር ውስጥ እስከ ውጭ ድረስ አለ ይሄ ጉዳይ። እንግዲህ ዋናው ጉዳይ ግን ህወሓት ጋር አብሮ የሚያቆመው የአማራ የህልውና ጥያቄ የቱ ነው የሚለው ጉዳይ ነው። ሁሉም ደጋግሞ የሚያነሳው የሚችለው ከዚህ ባሻገር እንግዲህ ዘወትር ህወሓት አሁን የትግራይ ሉዓላዊነት ይከበር፣ የትግራይ የህገ መንግስት ይከበር እያለ በየቀኑ የሚያንቋርርባቸው ጥያቄዎች እነዚህ የአማራ ህዝብ የህልውና ጥያቄዎች አይደሉም ወይ የሚለውን አብሮ መመለስ፣ ይህንንም ባለው አጠቃላይ ሁኔታ ውስጥ ግምት ውስጥ ማስገባት ያስፈልጋል። ህወሓት እንግዲህ ትላንት ከሰራው ግፍና ሰቆቃ፣ ትላንትና ማዕከላዊ መንግስቱን ይዞ ከሰራው ግፍና ሰቆቃ ዛሬ የተለየ ምን ያቋም ለውጥ ይዞ መጥቶ ነው አሁን ህወሓትን እንደ ነፃ አውጪ ለመቀበል አስተያየቶችን በዛ ልክ ሰዎች ሲቆሙ የሚታዩት የሚለው አብሮ ለነሱ የሚቀርብ ጥያቄ ነው። ወይስ ደግሞ እንግዲህ የአማራ ህዝብ የህልውና ትግል ሲባል የህወሓትን ፖለቲካዊ ርዕዮተ ዓለም ማሳካት ነው ወይ? ለምሳሌ የህወሓት ፖለቲካዊ ፍላጎት የነፃ አውጭነት እንቅስቃሴው የሚገለጸው ታላቋ ትግራይን እና Republic of ትግራይን መመስረት ነው። የታላቋን የትግራይ ሪፐብሊክ ለመመስረት ደግሞ ህወሓት ያው እንግዲህ ከራያ ሰሜን ምስራቅ ቀጠና እስከ ሰሜን ምዕራብ ድረስ ባሉት አካባቢዎች በራያ በኩል አበርገሌ፣ ኮረም፣ ጠለምት፣ ወልቃይት ጠገዴን ጨምሮ እነዚህን አካባቢዎች ይዞ ሪፐብሊክ መሆን ይፈልጋል። ይሄ የራሱ ዓላማ ነው። ይህንን እነዚህን አካባቢዎች ሰጥቶ ህወሓት ሪፐብሊክ እንዲመሰርት አብሮ መቆም ይቻላል ወይ የሚለውም አብሮ ሊመለስ የሚገባው ጉዳይ ነው። በአማራ ኪሳራ ህወሓትን ከፖለቲካ ሞት ማዳንና ወይስ ደግሞ የአማራ የህልውና ጥያቄዎች በህወሓት መንገድ ይመለሳሉ የሚለው ተደጋግሞ አብሮ ሊታይ የሚገባው ጉዳይ ነው። እንደ አማራ እንግዲህ እንደ አማራ መጀመሪያ አንድ ሆኖ ሳይቆሙ ከህወሓት ጋር፣ ከኦነግ ጋር፣ እንዲሁም ከብልጽግና ጋር እንዲሁም ከሌላ ካልተገለጹ ኃይሎች ጋር የሚፈጠር ሽርክናም ሆነ አጋርነት ትብብር መጨረሻው ምንድን ነው የሚለውን እንግዲህ የሚከታተሉ ሚዲያውን የሚከታተሉ ሰዎችም ሌሎችም በተናጠል ሊጠይቁት ሊያንሰላስሉት የሚገባ ጉዳይ ነው። አማራ እንደ አማራ መጀመሪያ የራሱን ውስጣዊ ኃይል ሳይመሰርት አንድ የተነጠለ ቡድን ከህወሓት ጋር፣ የተነጠለ ቡድን ከብልጽግና ጋር፣ የተነጠለ ቡድን ከኦነግ ጋር፣ የተነጠለ ቡድን ከሌላም ኃይል ጋር ትብብር ቢፈጥር አጠቃላይ ለአማራ የሚያመጣው ጉዳይ ምንድን ነው? የቅድሚያ ቅድሚያ አማራው የራሱን ውስጣዊ ኃይል አንድ አድርጎ መውጣት አለበት። ከዛ በኋላ junior partner ሆነን እንመጣለን የሚሉም ካሉ፣ በትይዩ አጋር ሆነን እንመጣለን የሚሉ ካሉ እነሱን ለመቀበል የዛ ጊዜ ሁኔታው የሚያመች ይሆናል። አሁን ግን ውስጣዊ ኃይሉ እንኳ አንድ ባልሆነበት ሁኔታ ወደ ተለያየ አቅጣጫ ሽርክናዎች ቢፈጠሩ የተከፋፈለ ኃይል መጨረሻውስ ምን ሊያሳካ ይችላል የሚለውን ሁሉም እንግዲህ ሊያነሳው የሚገባ ጥያቄ ነው። ወደ ያው እንግዲህ ፖለቲካዊ ምልከታም ስለሆነ በዚህ ላይ ያለኝ አስተያየት ይሄ ነው። በዚህ በኩል ሀሳብ አስተያየቶቻችሁን ጻፉ። ረጋ ብላችሁ ሀሳብ አስተያየቶች ያሏችሁ ሰዎች ጻፉ። ዝም ብሎ ያው ህወሓትን ከመደገፍ ወይም ህወሓትን ከመንቀፍ አንጻር ብቻ ሳይሆን ሁኔታውን አጠቃላይ የአገር ውስጥ የኃይልና የፖለቲካ አሰላለፉን እንዲሁም ደግሞ የቀጠናውን የፖለቲካ አሰላለፍ፣ የህወሓት የተናጠል የግብና ዓላማ፣ የአማራ ህዝብ ትግል የህልውና ትግል ግብና ዓላማዎች የሚለው ጉዳይ አብሮ በንጽጽር ቢቀርብ እንግዲህ ብዙ ሰው ሊያው የሚችል ደግሞ የተሻለ ሀሳብም ካለ በእሱ ላይ አስተያየት ለመስጠት የሚያመች ይሆናል። ከዛ ባለፈ ያለው ጉዳይ ግን እንግዲህ ያው የምናውቀውን ጉዳይ መልሰን ደጋግመን ብንናገረው የሚለወጥ ነገር የለም። ወደ መረጃዎቹ እሄዳለሁ። አላማጣ ዙሪያ ያሉ መረጃዎችን የማስከትለው እንግዲህ ትላንትና የህወሓት የጦር መሪዎች ማታ ስብሰባ ማድረጋቸውን በጠዋቱ የመረጃ ጊዜ ነግሬያችሁ ነበረ። ካደረጉ ስብሰባ ውስጥ እንግዲህ ለታጣቂዎቹ በወቅታዊ ጉዳይ መድረስ አለበት ተብሎ የተነሳውና የተወሰደው አቋም የትግራይን ሉዓላዊ መሬት የምናስመልሰው በልመና ሳይሆን ተዋግተን መስዋዕትነት ከፍለን ነው። ስለዚህ ለዚህ ሁሉም ሰራዊት ዝግጁ መሆን አለበት የሚል አቅጣጫ ተሰጥቷል። ከጥቅል ውይይቶቹ ነው የተባለው። ሌላ መረጃ አላማጣ አካባቢ የወጣ መረጃ ነው። አላማጣ ገብርኤል ቤተክርስቲያን አካባቢ፣ እዛ አካባቢ ያላችሁ ሰዎች ልታረጋግጡት የሚገባ መረጃ ነው። ደም እያንጠባጠቡ ሁለት ተሽከርካሪዎች ዛሬ ቤተክርስቲያኑ አካባቢ ተመልክተናል ይላሉ። ትናንትና እንግዲህ ኩቢ ድርባ በሚባለው በኩል የባቡር ሀዲዱን ተከትሎ ወደ ቀዩ ጋሪያ ገብቶ ከነበረው የህወሓት ታጣቂዎች ትናንት በነበረው ውጊያ የሞቱ ወይም ደግሞ የቆሰሉ እንደሆነ ነው የዓይን እማኞች እየተናገሩ የሚገኙት። በተለይ ከቃልቃላ ኩቢ ድርባ መስመር በ2 ቀናት በፊት ጨምሮ ወደ ቃዩ ጋሪያ ከገቡ ታጣቂዎች እነዚህ ቆስለውና ሞተው አስከሬናቸው አላማጣ ገብርኤል አካባቢ ቆሟል ብለዋል። የተሽከርካሪዎቹንም ቁጥር እንደዚሁ ይፋ አድርገዋል። እነዚህ ተሽከርካሪዎች ቁስለኞችን ጭነው እዚህ እና አስከሬኖችን ጭነው ተመልክተናቸዋል ያሏቸው በተለምዶ FSR አይሱዙ እየተባሉ የሚጠሩ ተሽከርካሪዎች ናቸው። ከነዚህ መካከል አንደኛው ታርጋ ቁጥሩ 19343 አዲስ አበባ ኮድ 3 የሆነ፣ ሁለተኛው አይሱዙ ተሽከርካሪ ኮድ 3 ታርጋ ቁጥር አዲስ አበባ AA ማለት ነው 2198 የሆኑ ተመልክተናል ሲሉ ነው የገለጹት። ሌላው ራያ ቆቦ ቀጠና እንግዲህ ከትላንት ጀምሮ ከባድ ውጊያ እየተደረገ እንደሆነ በተደጋጋሚ መረጃዎች እየወጡ ነው። ዛሬ ከሰዓት በኋላ በአካባቢ ያለው ውጊያ ቆም ብሏል ተብሏል። መንገድ ግን አልተከፈተም ነው የተባለው። ከሰዓት በኋላ ሮቢት፣ ጎብዬ፣ አራዶም ያለው ውጊያ ቆም ያለ ቢሆንም በወልዲያ በቅርብ ርቀት በሚገኘው ቃሊም አካባቢ ግን ተከታታይ የከባድ መሳሪያ ድብደባ እንደቀጠለ እንደሆነ የመረጃ ምንጮቹ ገልጸዋል። ከዚህ በፊት እንግዲህ ቃሊም አካባቢ በተደረጉ ውጊያዎች በመንግስት ላይ ተከታታይ ጉዳቶች መድረሳቸው ይታወቃል። ባለፈው ዓመት በነሐሴ መጨረሻ መስከረም መግቢያ ላይ አንድ ሬጅመንት ኃይል ሙሉ በሙሉ ያለቀበት ቀጠና ነው። በዚህ አካባቢ ነው ዛሬ የከባድ መሳሪያ ድብደባ ሲደረግ የዋለው። የደረሰው ጉዳት አልታወቀም። ዛሬ ማለዳም እንደዚሁ በሮቢት፣ ጎብዬ፣ መንጀሎ እና ሌሎች አካባቢዎች በነበረው የከባድ መሳሪያ ድብደባ የደረሰው ጉዳት አልታወቀም ነው የተባለው። መንገዱ ዛሬ ዝግ ነው። ከአለማጣ ቆቦ ድረስ የተወሰነ ትራንስፖርት እንቅስቃሴ ተመልክተናል። ከቆቦ ወልዲያ ግን እስካሁን ድረስ መንገዱ ሙሉ በሙሉ ዝግ ነው ነው የተባለው። እንግዲህ ትላንትና በዚህ ቀጠና በተደረገው ውጊያ የመካናይዝድ መሳሪያዎች ጨምሮ በፋኖ እጅ በርካታ የነፍስ ወከፍ የቡድን መሳሪያዎች ገብተዋል። ይሄ በብልጽግና በኩል ከፍተኛ ድንጋጤ እየፈጠረ ክስተት ነው። ወደ ሰሜን ማዕከላዊ ጎንደርና ሰሜን ጎንደር አዋሳኝ አካባቢ ስንሄድ ወገራ ገደብዬ ከተማ ወጣ ብሎም እንደዚሁ ውጊያ ስለመደረጉ መረጃዎች ጠቁመዋል። ከገደብዬ እና ከዳባት የተውጣጣ የመንግስት ኃይል ጋሬጣ ተብሎ በሚጠራ ቦታ ከፋኖ ጋር ውጊያ አድርጓል። በዚህ ውጊያ የደረሰው ዝርዝር ጉዳት አልታወቀም። የመንግስት ኃይል ግን ጋሬጣ ተብሎ የሚጠራውን ቦታ ለቆ ወጥቷል ነው ያሉት። በዚሁ እንደገና ሰሜን ወሎ ቀጠና ከራያ ቆቦ ቀጠናዎች ባሻገር በተለያዩ ቦታዎች ውጊያዎች የተደረጉ ነው የሚገኙት። ከጋሸና ተጨማሪ ኃይል ወደ ወልዲያ እየተጓጓዘ ይገኛል። ትላንትና መቄት በተለያዩ አካባቢዎች በነበሩ የደፈጣ ጥቃቶችና ውጊያዎች እንደዚሁ አብዛኛውን ዋናውን መስመር ዋና ዋና ኬላዎችን ፋኖ ስለመቆጣጠሩም መረጃዎች ይጠቁማሉ። ለምሳሌ መቄት ከደብረ ዘቢጥ እንግዲህ መንገዱን የምታውቁት ካላችሁ ግልጽ ሊሆን ይችላል። ይሄ መንገድ ከደብረ ታቦር ወልዲያ ጅቡቲ የሚወስደው ዋናው መንገድ ነው። በዚህ ከደብረ ዘቢጥ በጨጨሆ በኩል ማለት ነው። ከደብረ ዘቢጥ እስከ ወቄጣ ድረስ ባለው ረጅሙ መንገድ ውስጥ ከፍላቂት ከተማ ከወረዳው ከተማ ውጭ ያሉትን አብዛኞቹን ቦታዎች ፋኖ ስለመቆጣጠሩ ነው ከአካባቢ የወጡ መረጃዎች የሚያሳዩት። ሌላው ወደ ደቡብ ጎንደር የሚወስድ መረጃ ነው። እብናት ከስምሪት ቀጠና ሌሊቱን የወጡ የሚሊሻ አባላት ብዛት በተመለከተ ሁለት የመረጃ ምንጮች የሚከተለውን አድርሰዋል። አንደኛው የመረጃ ምንጭ ቁጥራቸው 30 የሚደርሱ የሚሊሻ አባላት ከስምሪት ቀጠናቸው ወጥተዋል ሲል ይገልጻል። ሌላው ደግሞ ቁጥራቸው ወደ 50 ይደርሳል ነው የሚለው። ይህ እንግዲህ በአጠቃላይ የሚያሳየው ነገር በአንድ ሌሊት ይህን ያክል ኃይል ከአንድ ካምፕ መውጣት በጦርነቱ ላይ በውጊያው ላይ ያለውን አጠቃላይ ሁኔታ የሚያሳይ ነው የሚሆነው። ጦርነቱ በተራዘመ ቁጥር ቀስ በቀስ ሰራዊቱ እየተዳከመ ካድሬው ተስፋ እየቆረጠ መሄዱን ያሳያል ተብሏል። በብልጽግና መተማመን የብልጽግናን ፕሮፓጋንዳ እና መሬት ላይ ያለውን እውነታ ብዙዎቹ የራሱም እንግዲህ የጸጥታና የፖለቲካ ሰዎች እየተረዱት ተስፋ እየቆረጡ ስለመሄዱ ማሳያ ነው። እንግዲህ ከስልጣን የሚጠፉትም ከኃላፊነት የሚለቁትም ኃላፊነት አንቀበልም የሚሉትም የቀበሌ መዋቅር ጭምር ወደ ፋኖ የሚቀላቀሉት ከጸጥታ መዋቅሩ ባሻገር የፖለቲካ መዋቅሩ ማለት ነው። ይህ እንግዲህ አጠቃላይ የሚያሳየው ነገር በጦርነቱ ውስጥ ያለውን አጠቃላይ የሚዛንና የኃይል መዛባትና ወደፊት አቅጣጫዎችን የሚያሳይ ነው። እንግዲህ ሰሞኑን የቀበሌ ሊቀመንበሮች ጭምር የታችኛውን የመንግስት መዋቅር እየያዙ ወደ ፋኖ መቀላቀላቸውን ያው በየዕለቱ ከሚወጡ መረጃዎች እያደረሳችሁ ነው የሚገኘው። ሌላው እንደዚሁ ደቡብ ጎንደር ጉማራ ከተማ ጉማራ ወንዝ ዙሪያ በተደረገ ውጊያ ሰብአዊ፣ ቁሳዊ ጉዳት ደርሷል። በጉማራ ወንዝ ጉማራ ከተማ አቅራቢያ ሾብለት እና ጉማራ ወንዝ መካከል የተጀመረው ውጊያ ቀጥሎ ፋኖ እስከ ጉማራ ከተማ ድረስ ኬላ ድረስ ዘልቆ ገብቶ ነበር ተብሏል። በዚህ ውጊያ እንግዲህ 7 የአድማ ብተና አባላት ሲሞቱ 4 ቆስለዋል። ሚሊሻ 5 ቁስለኛ፣ በፋኖ በኩል 2 ሞትና 4 ቀላልና ከባድ ቁስለኛ እንደደረሰ የዓይን እማኞች ገልጸዋል። ይህ እንግዲህ ከባህር ዳር ሐሙሲት ወረታ ጎንደር ደብረ ታቦር ባለው መንገድ ላይ የሚገኝ ነው። ያው እንግዲህ ጉማራ ወንዝ ሲባል ምናልባት ሰምታችሁት ይሆናል። በዛ መስመር ሄዳችሁ ማታውቁ አስቴር አወቀም ስለዚህ ወንዝ ካሁን በፊት ዘፍና ታውቃለች። ሌላው የግንባር መረጃዎችን መለስባቸዋለሁ። በመሃል ግን የሰብአዊ አገልግሎት መረጃ ላድርስ።
የአሜሪካው የተራድኦ ድርጅት ዩኤስአይዲ ኢትዮጵያን ጨምሮ ለ13 ሀገራት 93 ሚሊዮን ዶላር ድንገተኛ ድጋፍ አድርጓል። ይህን ማድረጉን አስታውቋል። ዩኤስአይዲ እንግዲህ ከባለፈው ሚያዝያ ጀምሮ የትራምፕ ወደ ስልጣን መምጣት ተከትሎ ቀጥታ እርዳታ አቁሞ ነበረ። ዩኤስአይዲ ፈርሶ እንደገና በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል ይደራጃል እንደገና የረድኤት ድርጅት መባሉን ተከትሎ በዚህ ምክንያት ብዙዎቹ ፕሮጀክቶች ተቋርጠው ነበር። ብዙዎቹ ለረሃብ ተጋልጠው ነበር። አሁን ግን ይህንን አስቸኳይ ድጋፍ ማድረጉ ነው ለማወቅ የተቻለው። ድጋፍ የተደረገው በአፍሪካ ውስጥ እየተባባሰ የመጣውን ረሃብ ለመቋቋም እንደሆነ ተገልጿል። እርዳታው ከሚደርሳቸው ሀገሮች መካከል ኢትዮጵያ፣ ማሊ፣ ኒጀር፣ ሱዳን፣ ደቡብ ሱዳን፣ ናይጄሪያ፣ ማዳጋስካር፣ ማዕከላዊ አፍሪካ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ጅቡቲ፣ ኬንያ፣ ቻድ እና ሃይቲ ይገኙበታል ነው የተባለው። እንግዲህ በኢትዮጵያም በዚህ ሰዓት ያው በበርካታ አካባቢዎች ድርቅ እንዳለ ነው መረጃዎች የሚያሳዩት። በተለይ በሰሜን ኢትዮጵያና ሰሜን ምስራቅ ኢትዮጵያ አካባቢዎች ዝናቡ ከመዘግየቱ ጋር በተያያዘ ብዙ አካባቢዎች ያው ድርቅ ተከስቷል። በትግራይ ብዙ ቦታዎች ማለት ይቻላል ተንቤን ጨምሮ የሰዎች ሕይወትም እንደዚሁ በረሃብ ምክንያት አልፏል። በአማራ ክልል ዋግኽምራ፣ ሰሜን ጎንደር እና ደቡብ ጎንደር ወደ ተከዜ ተፋሰስ ትይዩ በሆኑ አካባቢዎች፣ ሰሜን ወሎ፣ ደቡብ ወሎ 250 ሺህ ሕዝብ አስቸኳይ እርዳታ ያስፈልገዋል የሚል እንደውም ሪፖርት ወጥቷል። የሰሜን ሸዋ ቆላማ አካባቢዎችን ጨምሮ በአፋር፣ ሶማሌ እንዲሁም ደግሞ በኦሮሚያ ምስራቅ ቀጠና ሀረርጌ አካባቢዎች ድርቅ መከሰቱ ነው እንግዲህ መረጃዎች የሚያሳዩት። ይህንን በተመለከተ ባለፈው አንድ መረጃ አድርሻችሁ ነበር። በተለይ በአማራ ክልል ይህንን ቀድሞ በማሳወቅ በኩል መረጃዎችን በመሰብሰብ የእናቶች፣ የህፃናት እንዲሁም ደግሞ እርዳታ ፈላጊ ሰዎች ህይወት እንዳይጠፋ በማድረግ በኩል ብልጽግና እንደዚህ አይነት ሪፖርቶች እንዳይወጡ በመከልከሉና ብልጽግና አሳድጌዋለሁ የሚለውን ኢኮኖሚና ህዝቡ በልጽጓል የሚለው ጉዳይ ገመናው እንዳይወጣ በሚል ይሄ ሪፖርት እንዳይወጣ እየታፈነ ነው የሚሉ መረጃዎች ነበሩ። አንዳንድ አካባቢዎች ደግሞ ፋኖ በሚቆጣጠራቸው ቀጠናዎች የእርዳታ አገልግሎት ለማድረስ ፋኖ ከልክሎናል በሚል እንደዚሁ ረሃብን እንደ ጦር መሳሪያ መጠቀምም በብልጽግና በኩል አለ። ለምሳሌ ብናት፣ ሰሜን ወሎ ቡግና አካባቢ እንደዚህ አይነት ችግሮች እንደነበሩ ከአሁን በፊት የወጡ መረጃዎች ያሳያሉ። በየአካባቢው ያሉ እንደዚህ አይነት ተጋላጭ የሆኑ ሪፖርቶች ካሉ መረጃዎቹን ብታደርሱ ተመልሰው ቢያንስ የህዝብን ህይወት ለመታደግ መረጃዎቹ ወደ ሚዲያ የሚውሉ ይሆናል። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎቹ ቀጥል ወደ ፍኖተ ሰላም ዙሪያ የሚወስድን መረጃን የማስከትለው ፍኖተ ሰላም ዙሪያ ሆንዳሽ ከተማ ጨምሮ እስከ ጅጋ ድረስ ዛሬ ረፋድ በአካባቢው ውጊያ ነበር ተብሏል። በሆንዳሽ እና በጅጋ አካባቢ በነበረው ተኩስና ውጊያ የደረሰው ዝርዝር ጉዳት አልታወቀም። የመንግስት ወታደሮች ግን ሆንዳሽ ተብላ የምትጠራው አነስተኛ ከተማ ንጹሐንን ደብድበዋል። በድብደባውም ከባድ የአካል ጉዳት አድርሰዋል። አስረው የወሰዷቸው ሰዎችም አሉ ነው ያሉት። በተለይ ለፋኖ ምግብ ትሰጣላችሁ፣ ለፋኖ መረጃ ናችሁ፣ የፋኖ ደጋፊ ናችሁ በሚል የአካባቢውን ምንም አይነት ከፋኖ ጋር ግንኙነት የሌላቸውን ሰዎች ጭምር ደብድበዋል ነው የተባለው። ሌላው ጠዋት በኮማንዶ ጭምር የታገዘ ውጊያ ሲደረግበት የነበረውና በጠዋቱ መረጃ ጊዜ እንደዚሁ ጦርነት መኖሩን ነግሬያቸው የነበረው የሸዋ ቀጠና ነው። በመራቤቴ ቀጠና እንግዲህ ዛሬ ማለዳ ከለሚ እንሳሮ አቅጣጫ፣ ከአለም ከተማ ከመራቤቴ አቅጣጫ እንዲሁም ደግሞ ከጅሩ ነዋሪ አቅጣጫ በሶስት አቅጣጫ የኮማንዶ ኃይል ወደ አካባቢው መግባቱና ይህንን ተከትሎ በአካባቢው ከባድ ውጊያ መደረጉን የመረጃ ምንጮቹ ገልጸዋል። የመንግስት ኃይል የዛሬውን በሶስት አቅጣጫ ስምሪትና ከበባ ማድረግ በኮማንዶ የታገዘ ዘመቻ ያደረገው በአካባቢው አዲስ የፋኖ ስምሪት እና መረጃን ይህንን መሰረት አድርጎ ፋኖን ከበባ ውስጥ ለማስገባት አስቦ እንደነበር የሚገልጹት የአይን እማኞች በውጊያው እንግዲህ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ውጊያው ከሰዓት በኋላ ቆሟል። በአካባቢው ዝናብ መዝነብና የወንዞች መሙላት ውጊያውን አቁሞታል። በውጊያው እንግዲህ የደረሰው ሰብአዊ፣ ቁሳዊ ጉዳት አልታወቀም በዝርዝር የሚሉት የመረጃ ምንጮች የመንግስት ኃይል ኮማንዶ ጭምር ጉዳት ደርሶበት በሲኖትራክ ከሰዓት በኋላ ከአካባቢው ኃይሉንም ቁስለኞችንም ሲያወጣ ነበር ብለዋል። በፋኖ በኩልም እንግዲህ በቁጥር አይታወቅ እንጂ መጠነኛ ጉዳት አለ፣ የሞትም የአካል ጉዳትም ሲሉ ነው ይህንን እየገለጹት። ያው የቁጥሩ መጠን ነው መጠነኛ ያሉት። ለዚህ ሰዓት ያሰባሰብኳቸው መረጃዎች እነዚህ ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።